በትጥቅ ትግል ውስጥ የነበረው የአመራር ቦታ ያው ትልቁ ሸክም ለመሸከም የምትገባበት እንጂ ምንም ነገር የነበረበት አይደለም። ከዛ በኋላ ያለውም ቢሆን እኔ በዛው አስተሳሰብ ነው የቀጠልኩት። ኃላፊነት ሲሰጥ ያችን ኃላፊነት የተሰጠችዋን ጊዜ አንድም ቀን ብትሆን ላባክናት አልፈልግም። ምክንያት አለው ኃላፊነት የተሰጠበትና ያችን የተሰጠችዋን ቀን በአግባቡ ተጠቅሜና ሰርቼ ውጤት ማምጣት እፈልጋለሁ። በዛ እንቀሳቀሳለሁ። ስለዚህ ጥሩ ነው ብዬ አምናለሁ። ሁለተኛ አመራርነት የአንድ ወቅት ተግባር እንጂ የእድሜ ልክ ስራ አይደለም። ስለዚህ ያቺ ወቅት በአግባቡ እንዲጨርሳት እፈልግ ነበር፣ ጨርሳለሁ። እድል ከተገኘ ሊታገዝ የሚገባውን ማገዝ ምንም እንትን የለውም። ስለዚህ እኔ በችግር ውስጥ አለፍኩ፣ በሞት ውስጥ አለፍኩ፣ በብዙ ሞት ውስጥ አለፍኩ፣ ለዚህ ደረስኩ። ስለዚህ እኔ ለዚህ ከደረስኩ በኋላ ማገዝ ከቻልኩ ማላግዝበት ምክንያት የለም ብዬ አምናለሁ። ባለቤቴም በጣም ታምንበታለች። ስለዚህ ልጆች እናመጣለን፣ ትንሽ አስተምረን ወደ ውጭ እንልካቸዋለን፣ ይማራሉ። ሀገር ውስጥም መደገፍ ያለበትን እንደግፋለን። በህይወት ዘመን አንድም ሁለትም ሶስትም ብትረዳና ጥሩ ቢሆኑ ለራሳቸውም ለሀገራቸውም ጠቃሚ ስለሚሆኑ ምንም ጉዳት የለውም ብዬ አምናለሁ። ከዛ ውጪ በአመራርነት ዘመን ያልሆነ ነገር ውስጥ መግባት ክፍያው ከባድ ነው። ክፍያው ከባድ እንደሆነ ዛሬ ነው ያየሁት። ገንዘብ ያልቃል፣ ሁሉ ነገር ያልቃል። የማያልቅ የማይነካ ስብዕና ብቻ ነው። ሰው ስብዕና ከተነካ መልሶ መገንባት አይቻልም። ስለዚህ በቤተሰቤም ፈጣሪም ረድቶኝ ያኔ በቅርብ አብረን የነበርነውም ጓደኛሞች እየተመካከርን አንዳንዳችንን እየገሰጽን ወደ ምንም ነገር እንዳንገባ እርስ በርሳችንም ሌላው ሌላችን እየተከላከልን የዛሬው ነገር ላይ ደርሰናል። እኛ መሪዎች መሪ ብቻ ሳንሆን ሌላውም ራስን ጠብቆ መኖር በጣም ይጠቅማል ብዬ አምናለሁ። መጽሐፌ ላይ ጽፌዋለሁ። መከላከያ ሚኒስቴር ስሆን በጠዋት የማላውቃቸው ሽማግሌዎች መጡ ቤት እና አርብ ነው ቃለ መሐላ የፈጸምነው። ቅዳሜ ዕለት መጡና አደራችሁ እጃችሁ ምንም ነገር እንዳይነካ አሉ። እሁድ ዕለት ስብሰባ ነበረን የስራ አስፈጻሚ እና አምባሳደር ግርማ ብሩ፣ እና ኩማ፣ ሌሎች ብዙዎች አሉ ማላስታውሳቸው። እንዲህ ተብለናል አሉ። እውነትም ከዛ በፊትም እነ ሶፊያ እንነጋገር ነበር እየተመካከርን ሁላችንም ራሳችን ጠብቀን እንሄድ ነበር እንል ነበርና እንደዛ ያየንበት ነበርና ያ ዛሬ ይከፍልሃል። ለክብር እንድትኖር፣ አገር ላይ እንድትኖር፣ ከማህበረሰቡ ጋር እንድትኖር፣ በሰላም እንድትንቀሳቀስ። ምክንያቱም ወንጀል ነክ ነገር ፍርድ ቤት ሄደህ ባይመሰክርብህም ጭንቅላት አያስቀምጥህም፣ አእምሮ አያስቀምጥህም እና የአእምሮ ነጻነት እንዲኖር ይሰራል ማለት ነው።
ከዚሁ ከነጻነት ጋር ካነሱልን ወደ በኋላ ላይ የያዝኩት አንድ ጉዳይ ነበረ። መጀመሪያ ወደ ፕሬዝዳንት ሆነው ወደ ኦሮሚያ ክልላዊ መንግስት ፕሬዝዳንት ሆነው ሲመጡ የወሰኑ ሰዎች የኦሮሚያ ባለሀብትና የተወሰኑ ሰዎች ቢሮ መጥተው አነጋገሩኝ ይላል እና ምን መሆን ትፈልጋለህ ሲሉኝ በሀገሬ ላይ በነጻነት መኖር፣ መደበቅ መሸሽ ሳይሆን በነጻነት መኖር። አሁን ያንን የተመኙትን ህይወት እየተገበሩት ነው። በነጻነት እየተንቀሳቀሱ ነው። ያ እየሰጡት ያለው ስሜት?
በጣም። ያኔ ሲጠይቁኝ ፕሬዝዳንትነትን ስትጨርስ ምን ልትሆን ትፈልጋለህ ነው ያሉት። ይህችን ቃል የጠየቀኝ አቶ ይምሩ ነጋ ነው። ብዙ ናቸው። ጋዜጣ እያነበብኩ መኪያቶ እየጠጣ መንገድ ላይ ሀይ እያልኩ መሄድ ነው የምፈልገው። ሌላ ምን የኔ ህይወቴ እንዲሆን ነው ፈልገው ነው ያልኳቸው። ሆኗል። አሁንም ሆቴል አልሄድም፣ ቡና ቤት አልሄድም። ግን ሲያስፈልገኝ መኪያቶ እጠጣለሁ። በር መንገድ ላይ ቆሜ ራሴ እንቀሳቀሳለሁ፣ walk አደርጋለሁ። ምንም እንትን የለኝም። ለምን አልልም። ምንም የሚያሰጋኝም የሚያስፈራኝም የሚያሳፍረኝም ነገር የለኝም። ይሄ ማለት ከዚህ በላይ አእምሮ ነጻነት የለም ሆኗል።
ወደ ስም ስንመጣ አንድ ስም አገኙ። ብዙ የሚያነሷቸው ከልጅነት ጀምሮ የተሰጡ ስሞች እነ ብጅጋ እነ ምናሴ የነበሩ በተለያየ ሂደት የሄዱ ስም ነበሩት። ገደሉ ገደሉ የሚለውን ስም እስኪ እሱን ነገር ትንሽ።
ገደሉ ብዙ አልቆየም። አጭር አጭር ጊዜ ስም።
እድሜው አጭር ነው።
ወደ አይከል የሚባለው አለ አይደል? ጎንደር ከታች ከአርማጭሆ ተነስተን አይከል ላይ ውጊያ ለማድረግ አቶ አዲሱ ለገሰ ነበር የሚመራን፣ ታጋይ አዲሱ። ወደዛ የሄድን 11 10 ሰዓት አካባቢ ውጊያ ለማድረግ ታች ተራራው ስር ተጠግተን ሌሊቱን በጨለማ ገደሉን መውጣት ነበረብን። መንገዷ በጣም ቀጭን ነች። እየወጣን እየወጣን መብራት አታበራም ከላይ ስለምትታይ፣ እየወጣን እያለን ምን እንደነካኝ ሳላቅ ተንሸራትቼ ወደ ገደል ወደኩ። ወደኩ። የሆነ ነገር አቁሞ አስቀረኝ። ለምን እንደወደኩ አላቅም። ግን እኔን ለማውጣት ከ2 ሰዓት በላይ ፈጀባቸው። የሆነ ነገር ጥለውኝ አይሄዱም። ጦርነቱም ከሸፈ በዛ ምክንያት ያለት
ቀረ።
እኔም ማውጣት አስቸጋሪ ስለሆነ ጦርነቱም ቀረ። እንደምንም ተብሎ በገመድም በምንም አድርገው ከዛ ገደል ውስጥ አወጡኝ። ምንም አልሆንኩም። ተመለስ። አንድ ቀን አርፈን ውለን በሁለተኛው ቀን ተዋጋን። በዛ ምክንያት ነው ገደሉ ያሉት። ግን የቀጠለ ስም አይደለም።
እዛው ጋር በውትድርና ህይወት ውስጥ ከሚገጥም የዕለት ተዕለት ተግባር ጋር በተያያዘ ወንዝ ወስዶታል። ዋና አይችሉም ነበር። ወንዝ ወሰዶት። ከዛ በኋላ የነበረው የወታደር ለአንድ ቀን የሚሆን የመዝናኛ ወይም ደግሞ የምንፎጋገርበት ለአንድ ቀን የሚሆን ቀልድ ተገኘ ብለው ገልጸውታል።
አዎ፣ ምንድነው መሰለህ፣ በትግል ውስጥ በውትድርና የህይወት ከተረፈ የምትጨነቅበትና ባልሆነ መንገድ የምታስታውሰው ነገር የለም። ሁልጊዜ መቀላለጃ ነውና አዲግራት ላይ ሰራዊት እናዘጋጅ ነበር። ያኔ ጣምራ ክንድ የሚባል ሄደ ነው እንጂ እኔም ሰራዊት አዘጋጅ ነበር። እዛ የኦህዴድ ምስረታ ወቅት ደረሰና እንሰባሰብ ብለን ወደ ተንቤን እንሄድ ነበር። እስከ አድዋ በሌላ መኪና ሄደን አዲግራት ላይ የመለስ ፒካፕ መጣልን። የመለስ ሾፌር ነው ፒካፑን ይዞ የመጣው። ቀኑ ሙሉ አውሮፕላን ሲደበድብ ነው ያለው አድዋ አካባቢ እና አልተኛንም። ማታ ተነሳን። ወደ ሰባት ሰዎች ነን። እኔና አንድ ታጋይ አብረን አለን። የኛ ለዛ የምንሄድ ሌሎቹ የህወሓት ታጋዮች አሉ፣ የኢህዴንም አሉ መሰለኝ። ከሁሉ በላይ ግን አንድ የተወለደ ህጻን ልጅ የያዘች ሴት ልጅም አለች ከኛ ጋር። እየሄድን እያለን ትንሽ እንደሄድን እንቅልፍ በጣም አስቸገረኝና ከገቢና ወጥቼ እኔ ላይ ተኛሁ። ከዛ ጓልወሪ ስንደርስ ወሪ አለ ትልቁ፣ ጓልወሪ ደግሞ አለ። ከላይ የጎርፍ መሰለኝ እኔ አላቅም፣ በእንቅልፍ ልቤ እንዳለው መኪናዋ መንቀሳቀስ ጀመረች። ነቅቼ ስመለከት ሰው ይዘላል። መኪናዋ መንቀሳቀስ አትችልም። ወሰደ። አንድ ብቻ አመለጠ። አሁንም በህይወት አለ።
ፊት እኔን ገቢና የተካኝ፣ የተቀረው በሙሉ ይሄዳል። እኔም ሄድኩ። ዋና አልችልም። ብዙ ከሄድን በኋላ ተፋኝ መንገድ ላይ እና ተረጋግቼ ትንፋሽ ወስጄ እስቲ የተረፈ ሰው አለ ወይ ብዬ ስጠራ ያን አሁንም አለ አባሞኬ ታጋዮች እያለ ይጠራል። ከሱ ጋር ተገናኘ። በጣም አስቸጋሪ ወቅት ነበር። በአስቸጋሪነቱ መኪናዋም ሄደች፣ አላገኘናትም፣ ሰውም ሄደ። ከዛ በላይ ግን የኔንም አንድ ጫማ ወስዷል፣ የአባሞኬንም አንድ ጫማ ወስዷል። መሬቱ ኩርንችት የሚባል እሾህ አለ። ስትረግጠው ይወጋሃል። በጣት ልትነቅለው ስትል ጣት ላይ ይቀራል። በጥርስ ልትነቅለው ስትል ከንፈሪ ላይ ይቀራል። አስቸጋሪ ነው። ስቃያችንን አይተን በኋላ ወደ ላይ ስናይ እሳት አየን። አርሶ አደር የሚያነደው እሳት። ወደ 4 ሰዓት ገደማ የጀመርን ወደ 10 ሰዓት ገደማ እሳቱ ጋር ደረስን። እየተጓዝን ከዛ አርሶ አደር አገኘን። ብርድ አለ። እሳቱን አነደዱልን ምናምን አደረጉ። እንግዲህ የተረፈ ሰው ደግሞ ይኖራል ብለን 11 ሰዓት አካባቢ እንደገና ተመለስን። 2 ቀን አደርን እዛ ሜዳ ላይ። ሶስተኛው ቀን ከማዶ የሚመጡ ሌሎች ነበሩ ታጋዮች አዩ። ትንሽ መኪና ይዘው እነሱ ኮቸሮ ላኩልን በአርሶ አደር ዋናተኛ። እንደዛ ሆነ እልሃለሁ።
እዛው ላይኛው አርማጭሆ ላይ ለትግል ወይም ግዳጅ ይዛችሁ እየሄዳችሁ በነበረበት የደርግ ሄሊኮፕተሮች ከጎንደር እየተነሱ ድብደባ ፈጽመው ነበረ። የሰራችኋቸው ማረፊያዎችን አፍርሰው ጓዶቻችሁን ግማሹ ቆስሎ ግማሹ ተመቶ ነበረ። በዛ ውስጥ የመሸነፍ ወይ ደግሞ የመጎዳት ስሜት ያልሰጣችሁን አንድ ነገር ገልጸውት ነበር በመጽሐፍ ውስጥ። እንዳያልፉት የለም የሚለው መዝሙር እየዘመርን እንዳያልፉት የለም ያ ሁሉ ታለፈ አብረውኝ ይላሉ ብዬ ያንን መዝሙር እየዘመሩ እንደገና ራሳችሁን ጠግናችሁ ወደ ትግሉን ቀጥላችሁታል። ልክ እንደዛ መዝሙር ወይ ሙዚቃ በህይወቱ ውስጥ ተጽዕኖ ፈጥሮ አልሸነፍም፣ እጅ አልሰጥም ብለው የጠነከሩበት ጊዜ አለ በህይወቱ?
እኔ ድሮ የምዘፍን የነበረው አንድ ክራር ብቻ እችላለሁ። ክራር ላይ አንድ ብቻ እችላለሁ። አንድ ዘፈን ነው የምችለው በክራር።
የትኛዋን?
ምግብማ ሞልቷል የሚል የጥላሁን፣ ምግብማ ሞልቷል ወደ መች ጎደለ
የፍቅር ነው።
ለምን እንደዘፈንኩት አላውቅም። እሷን ብቻ ነው የምችለው። ጊታርም እሷን ብቻ ነው የምችለው።
Okay፣ ሁለቱንም ይጫወታሉ።
በጊታር በራሴ አሁን ረስቻታለሁ። ያ እንዳልፉት የለም የሚለው በጣም እንትን ነው። ህላዊ ዮሴፍ ነው የደረሳት እንደሰማሁት እና በጣም ትልቅ አቅም የሚፈጥር ነው። የማታልፈው ነገር የለም። ለምሳሌ ያኔ ሄሊኮፕተር ደበደበን። አሁንም አዲሱ ነበር የሚመራን፣ አዲሱ ለገሰ። አዎ። ማታውኑ ድብደባው አልቆ ሄሊኮፕተሩ ካቆመ በኋላ የቆሰለው ቆስሎ የሞተ ሞቶ የተረፍነው ተሰባስበን ተደራጅተን ወደ መተማ ነው የቀጠልነው እና በጣም ጥሩ ስራ ሰርተን ጨርስ። እልክ ውስጥ ነው የምትገባው እንጂ ሽንፈት የሚባል ነገር እና ማላዘን የሚባል ነገር የለም።
በአንድ ወቅት ላይ የተነሱት ፎቶ ነበር የመጀመሪያው ፎቶትና ከካሜራማኑ ልብስና ጫማ ለተውሼ ላኩኝ ይላሉ። ዘንጠው የላኩት ፎቶ ነውና ቤተሰብ ደግሞ በዛው ተቃራኒ እርስዎ እንደተሰው ነው ተነግሮ ሀዘን ተወጥቶ ነበርና ያንን ሂደት እስኪ በሚያስታውሱት የተወሰነ ነገር።
እንጃ ከ12 ዓመት በኋላ ነው መቀሌ አካባቢ photographer አገኘው። ተፈራ ዋላ ወደ ውጭ ይሄድ ነበር። የ photographer ኡን ጃኬትህን ስጠኝ አልኩት። ጫማህንም ስጠኝ ብዬ ጫማውን አበደረኝ፣ ጃኬቱንም አበደረኝ። ፎቶግራፍ ተነሳውና ፖስታ ጽፌ እንደዚህ ለጓድ ተፈራ ዋላ ሄደ ሱዳን ስደርስ ላክልኝ አልኩት። አጋጣሚ ደረሰ።
ቤተሰብ ደረሰ።
አዎ ደረሰ። 83 መድረሱን አረጋገጥኩ። ከዛ በፊት የት እንደገባ መሞቴንም አያውቁም፣ የት እንዳለውም አያውቁም፣ ምናምንም አያውቁም። ከዛ በኋላ እኔ የጻፍኩት ሱዳን ንግድ ላይ ስላለው
ነጋዴው
ሱዳን ንግድ ላይ ስላለው አንድ በቅርብ እመጣለሁ ብዬ፣ ግን ጸጉሬን ላየው ሰው ነጋዴ አልመስልም። በኋላ ሳስበው
ያስታውቃል። ወደ ሰውኛነት ስንመጣ እርስዎ በእስር ውስጥ የሕክምና ሙያ ሳይኖረኝ የሚታመሙ ወታደሮችን አክም ነበር ያሉት።
ልታስጠይቀኝ ነው? ምንድነው መሰለህ፣ በእንትን ውስጥ ፍቅር ከተባለ በሰራዊት ውስጥ ነው ያለው። መጨረሻ የሌለው መዋደድና መጨረሻ የሌለው ከወንድም ምናምን ከሚባለው በላይ ሰው የሚፋቀረው ሰራዊት ውስጥ ነው ብዬ ነው የማምነው። ስለዚህ አጋጣሚ እኔ ስታመሙ ኮሌራ በጣም ያስቸግረን ነበር። ወባ በጣም ያስቸግራል። ወባም አልፎ አልፎ ነው የምታመመው። ኮሌራ ደግሞ ጠቅላላ አልታመምም። ለምን እንደማልታመም አላውቅም። ስለዚህ የታመሙትን እረዳ ነበር። መርዳት ማለት ያኔ እንደምንም ብለህ ስኳር ፈልገህ በጨው ትበጠብጥና ታጠጣለህ እና አድርቃቸውም ታገላብጣለህ ምናምን እና ምግብ እንዲያገኙ ታደርጋለህ። እንደዛ ያለ ነው። ቀስ እያለ ያው ተጠግተህ ስለምትረዳ ያው ሳትማር ሐኪም ትሆናለህ ማለት ነው። እና በቃ መራራት ነው። ሌላ ምንም መነሻ የለውም። እኔ ሳይንስ ተማሪም አይደለሁም። ሳይንስ እውቀትም የለኝም። የሕክምና እውቀትም የለኝም። ምንም ነገርም የለኝም።
በህይወቶት ሳቆትም መኮሳተሮትም የፖለቲካ ትርጓሜ ኖሮት ሄዶ ነበር። ያንን አስተውለዋል?
ይሉኛል ጓዶቼ ይሉኛል እንጂ እኔ አላቅም። ግን አንድ ነገር እኔ ማኩረፍ አልችልም። ማኩረፍ አላቅም፣ መናደድም ብዙ አላቅም። ሊያናድደኝ የፈለገ ሰው ካለ ለምን ስለሱ ሳስብ ያስቀኛል። ምክንያቱም እኔ እንትን አይደለም፣ ለምን ይለፋል እላለሁ። በእኔ እምነት ሁሉ ነገር ውስጤ ነው እንጂ ያለው ሌላ ሰው ጋር የለም ብዬ አምናለሁ። ስለዚህ እንደዛ ነው። ሁለተኛ በአመራርነት ዘመኔ even ሰዎች ሲሳሳቱ ተሳሳቱ ከማለት በላይ ምን ለመፍጠር ምን ለማስቦ ነው ይሆናል የተሳሳተው ብዬ ያን ለማየት እሞክራለሁ። ምክንያቱም ብዙ ጊዜ ጥሩ ስራ ለመስራት ብሎ የሚሳሳቱ ሰዎች አሉ። ስህተቱን ብቻ ሳይሆን የስህተቱን መነሻ በምን motive በምን ስሜት እንደተሳሳተ እንዲገባኝ እፈልጋለሁ። ስለዚህ እንደዛ እኔም መማር እፈልጋለሁ፣ ሌላውም እንዲማርበት እፈልጋለሁ። ስለዚህ የኔ ጓዶች ይሉኛል፣ ልትቀጣ ስትፈልግም ትስቃለህ ይሉኛል፣ ሌላ ጊዜም ይሉኛል። በስራ ላይ አልደራደርም፣ እንትን አላደርግም። ስራ ማለቅ አለበት፣ መፈጸም አለበት፣ መሰራት አለበት። እዛ ላይ እንትን የለኝም። የቅርብ የሩቅ ጓደኛ የሚባል ነገርም የለኝም። ከሁሉ ጋር እኩል እንትን አደርጋለሁና ያ ነው የነበረኝ ህይወት።
እንደዚሁ ከሳቅ ጋር በተያያዘ የዛሬ 13 ዓመት መስከረም ላይ ፓርላማ ውስጥ መዶሻዋን ከተቀበሉ በኋላ የነበረው ሳቅ ትርጓሜ የተሰጡት ነበር። እርስዎ ህይወት ላይ ያሳደረው ነገር ነበረ ያ ነገር?
አዎ፣ በመጀመሪያ ደረጃ እኔ ፓርላማ የመሆን ፍላጎት አልነበረኝም። ፓርላማ የመግባት ፍላጎት አልነበረኝም። ኢህአዴግ ስራ አስፈጻሚ ላይ ተነሳ፣ ፓርላማ መግባት እንዳለብኝ ተነገረኝ። አልሆንም አልኩ፣ ተከራከርኩ። ምክንያቱም እኔ ህይወቴ በሙሉ የ operational ሰው ነኝ። ስራ በተግባር ስብሰባ ላይ የቆየው ሰው አይደለሁም ብዬ ተከራከርኩ። ውጤትም አላመጣም ብዬ ተከራከርኩ።
በኋላ ያው የድርጅት ውሳኔ ስለሆነ ተቀበልኩ። ጊዜው ደርሶ ፓርላማ ሲከፈት በጣም ያሳቀኝ ነገር መዶሻ አንስቼ እንዲሳይ ሁሉ እዛ የተደረደሩት ጓደኞቼ እና ጠቋሚውም የተከበሩ ብሎ ነው የሚናገረውና የተከበሩ ስለኝ እውነቱን ነው ውሸቱን ነው? ምክንያቱም አንተ አንተ የምንባባል ሰዎች ነን።
እዛው ተቀየረ አጠራሩ።
እዛ እና አጠራሩ ተቀይሮ የተከበረ ስለኝ በሳቅ ነው የሞትኩት። መዶሻዬን እንኳን መመለስ አልቻልኩም። ለካ ቀስ እያልን ለመድ ነው። ለማንኛውም
በሰሩበት ሂደት ውስጥ በተለይ ኦሮሚያ ክልል ላይ ባከናወኗቸው ስራዎች ትውልድ ላይ ትኩረት ያደረጉ አሁን ላይ ውጤቶች እየታዩ ያሉበት አለ። በተለይ ደግሞ የኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት በየአመቱ የፈተና የተማሪዎች ውጤት ሲመጣ የሚያሳዩት ውጤት ከፍተኛ ሆኖ ሲመዘገብ ያንን ሲያዩ እርሶ ምንድን ነው የሚሰማው ስሜት? ያኔ እንኳን ሰራው እንኳን ይሄን አደረግኩ የሚል ስሜት ምን ያህል ደረጃ አለው በእርሶ አገላለጽ?
በጣም ብዙ ስራዎች ናቸው ያሉት። እኔ አንድ እምነት አለኝ፣ ዛሬም ያለኝ እምነት፣ ያኔም የነበረኝ ከዛ ፊት የነበረኝ፣ ሁኔታን መቀየር የሚችል የተማረ ትውልድ ነው የሚል ጠንካራ እምነት አለኝ። ዛሬም ያ እምነት አለኝ። ስለዚህ ትምህርት ላይ መሰራት አለበት ብዬ አምን ነበር። ገና ወደ ፕሬዝዳንትነት ምናምን ምናምን ሳልመጣ ገና በሽግግሩ ዘመን 85 86 ይመስለኛል አሰላ ላይ boarding school ከፍተናል። አሰላ ላይ የከፈትነው boarding school እንትን ነው የነበረው፣ የነባር ታጋዮች በትምህርት ብዙ እንትን ያላደረጉ ግን ጠንካራ ታጋዮች ገብቶ የሚማሩበት ከዛ በኋላ የምናስቀጥለው የሚል ነበር። በተለይ ደግሞ አሁን ዩኒቨርሲቲ የሆነው የጭላሎ እርሻ ልማት ካምፕ የነበረውን boarding እናደርጋለን የሚል ግምት ነበረ። በጥቂቶችም እንወያይ ነበር። እሱ ብዙ አልቀጠለም፣ ቆመ። ከዛ በኋላ ዘዋይ ላይ ሌላ ከፈትን 92 ዓመተ ምህረት በታድሶ ጊዜ ማለት ነው። እሱም ብዙ አልቀጠለም። ያ ውስጥ የነበረው ነገር ነው። በኋላ የኦዴ በልማት ማህበር boarding school እንክፈት በሚል ያን ወደ መክፈት የሄድንበት ማለት ነው። ይሄ ሁሉንም ተማሪ በዛ እንሰራለን፣ በዛ እንፈጥራለን፣ በዛ እናመጣለን፣ ሚሊዮኖችን በዛ ውስጥ እናሳልፋለን ሳይሆን ሞዴል እንፍጠር ነው። ሞዴል ምርጥ ተወዳዳሪ ተማሪዎችን እንፍጠርና እነዛ ሞዴል ምርጥ ተወዳዳሪ ተማሪዎች ሲመጡ ሌሎች እነሱን እየተከተሉ ይሄዳሉ የሚል ነው የነበረው። ምስረታው ላይም አስቸጋሪ ነበር፣ ከባድ ነበር። ያኔ የልማት ማህበሩ የስራ አስኪያጅ ወይዘሮ አዳነች ነበረች፣ ሌሎችም ነበሩ። Steering ኮሚቴ አቋቁመን ከየዩኒቨርሲቲው ከየምናምን ሀብታሞች ባለሀብትም ምናምን ሁሉም ተጨምሮ ተቻለ መጠን ለመስራት ነው የሞከርነው። ዛሬ ላይ ደርሶ ሲታይ እውነት ለመናገር ከሆነ ከዛ በላይ የሚያስደስት ምንም ነገር የለም። ዛሬ የኦዴ ትምህርት ቤት ተማሪዎች ዓለም ላይ ተወዳዳሪዎች ናቸው። ያሌሉበት የዓለም ክፍል የለም። አሜሪካ ውስጥ አሉ፣ አውሮፓ ውስጥ አሉ፣ ኤዥያ ውስጥ አሉ፣ እንደ South Korea አይነት። አሁን ደግሞ ኤምሬት በስፋት ገብተዋል፣ ዱባይ በጣም ትልቅ ተወዳዳሪዎች ናቸው። ይሄ በጣም ትልቅ እድል ነው። እኔ በጣም ደስ ይለኛል። በህይወት እያለሁ ውጤቱን ማየቴ ከዛ በላይ የሚያኮራ ምንም ነገር የለም።
OBN Horn of Africa የአዲስ ዓመት የ2016 ልዩ የበዓል ዝግጅታችን እንደቀጠለ ነው። ከእንግዳችን ጋር እያደረግንም ያለነው ጨዋታ እንቀጥላለን። አብራችሁ ነው። አንድ መኪና አለ። ከመኪናው ጋር በተያያዘ በተደጋጋሚ ያነሱት ነገር አለና ትንሽ ቢነግሩን ስለሱ ነገር። አባዱላ ተብሎ ሲጠራ ብዙ ገጠመኞችም ነበሩ ከሱ ጋር የተያያዙና።
እኔ ስሉ ነው የሰማሁት። ለምን አሉ የሚለው ብዙ ጊዜ ነው የፈጀብኝ ለማወቅ። ግን የሰማሁት ሁለት አንድ እሁድ ቀን ልጆቼን መኪና ውስጥ ይዤ ስሄድ ወደ ከዚህ ከከተማ የሚወጡ በሚኒባስ ለሆነ ጉብኝት የሚሄዱ live ሬዲዮ ይጠየቃሉ። አዎ እየሄድን ነው፣ ወደ ደብረ ሊባኖስ ልንደርስ ትንሽ ነው የቀረን። በምንድን ነው እየሄዳችሁ ያለ? በአባዱላ ነው እየሄድን ያለው። መኪናውን ጥግ አቁሜ በሳቅ ሞት። እኔ እዚህ ነው ያለሁት። ምንድን ነው? ከዛ ይሄኛውን ሳልጠግብ ሌላ ቀን ደግሞ ከጎጃም የሚመጣ መኪና አባይ ዳር ተገልብጧል የሚል፣ አንድ አባዱላ ተገልብጦ ብዙ ሰው አለቀ፣ አባዱላ ተገልብጧል የሚል ይሰማል። ኩማ ነው የሚሰማው። በጣም ተናዶ ይደውልብኛል። አለ እንደ የት ነው ያለው? ምናምን እዚህ ከተማ። ከየት? ከቢሮ ወደ ቤት እየሄድኩ ነው። ተገልብጧል እኮ የተባለ ማን? እኔ። ከዛ በኋላ ሳጣራ ለካ እኔ ኦሮሚያን በጣም ዞር ስለነበር ሞያሌ ላይ ተገኝቼ በማግስቱ ጅማ እገባለሁ። ጅማ ላይ ሰርቼ በማግስቱ ሀረር እገባለሁ። ያቺ ሚኒባስ ደግሞ ትፈጥናለች። እሱ በጣም የሚገርመው ግን እዛ ብቻ ሳይሆን ጃፓን ሄደን ቶዮታ ፋብሪካ ሄደን ነበር እና ለካ እዚህ አካባቢ አባዱላ በሚል ታውቋል መኪና እና አባዱላ በሚል አስተዋወቁኝ።
ፋብሪካው ላይ። አሁን ወደ አመራርነት ብመለስ፣ እድል ቢኖር እና እድል ወይም ደግሞ ህይወት እንደገና ወደ ኋላ መለስ አመራር ላይ ብመጣ ከወሰንኳቸው ውሳኔዎች አስተካክለው ነበር ወይ ደግሞ ይሄንን እንደዚህ አድርጌ ወስነው ነበር የሚሉት ውሳኔ አለ?
በመጀመሪያ ደረጃ በምንም ተአምር ወደዛ የመመለስ ፍላጎትም እምነትም ሀሳብም የለኝም። ስለዚህ ለአንድ ቀንም አስቤ አላቅም። የኔ የህይወት ልምድ አይደለም ወደ ነበረበት መመለስ፣ የነበርኩበትን ቢሮ ተመልሼ አላውቅም። ከመከላከያ ስወጣ ማስታወሻዬንም አልወሰድኩም። ከኦሮሚያ ስወጣም እንደዛ ነኝ። ከፓርላማ ስወጣም አልተመለስኩም። ወደኋላ ተመልሼ ማየትም አልፈልግም። ስራዬን ያኔ መጨረስ ነው የምፈልገው። ሁለተኛ የምቆጭበት አንድም ነገር የለኝም። አንድም በዛን ጊዜ በተሰጠኝ እድል፣ በተሰጠኝ ጊዜ፣ ህጉ በፈቀደልኝ መጠን አንድም ቀን አንድም ሰከንድ ሳላባክን ሰርቻለሁ። ስለዚህ በዛ ስራ ውስጥ ስህተቶች ሊኖሩ ይችላሉ። መልአክ አይደለሁም። ሳሳትኩት ነገር ሊኖር ይችላል። ራሴ ልቆጥረውና ላስታውሰው አልችልም። ሰራኋቸው ጥሩ ነገሮችም አሉ። ግን ይህን ሳልሰራ፣ ይህን ሳልፈጽም፣ ይህን ሳላደርግ ብዬ የምቆጭበት ምንም ነገር የለኝም። ያባከንኳት አንድም ደቂቃ የለችኝም። ሁሏንም ተጠቅሜባት ነው የወጣሁት። አሁንም እንድትባክንብኝ አልፈልግም። ልክ እንደዛኔው ጠዋት ከ2 ሰዓት በፊት እገባለሁ። የሚለመን እለምናለሁ፣ ማስተባብር አስተባብራለሁ፣ ስራዬን እሰራለሁ። የሚባክን ጊዜ እንዲኖረኝ አልፈልግም።
የመጨረሻ የበዓል መልእክቶትን።
እንግዲህ 2015 እየጨረስን ነው። 2016 እንገባለን። 2016 የሰላም፣ የደስታ፣ የብልጽግና፣ ኢትዮጵያ ሀገራችን።